እኔ ከመምጣቴ በፊት ሁላችሁም አሪፍ እድል ነበራችሁ። አሁን ይመስለኛል ጊዜው የኔ ነው። ተቀበሉት ይህንን reality።
ዱቄት ነው ማድረግላችሁ። ዱቄት ዱቄት ከ ring ውስጥ አጥንቱ ተሰብስቦ ነው የሚወጣው። እጁን ዘርግቶ እንደ ጸሎት እኔ ጋር የሚመጣ ነው የሚመስለኝ። አርጉለት፣ share አርጉለት፣ እንዳይዘናጋ እንዳይዘናጋ። This guy jab cross ራሱ መሰንዘር አይችልም። እግር እስከ ጉልበቱ ማንሳት አይችልም ብያችኋለሁ።
ኧረ ንቃተ ህሊና ይበለዋል ማለት ንቃተ
ማንም አሁንማ በቃ እንትኑ ነው የምቀይረው ብያለሁ። ቋንቋውን ነው የምቀይርበት።
እና ሴክስ ታደርጋለህ አንተ?
አላደርግም።
ለምን? በቀሉን ያወስድብሻለሁ እያለ ነበር ሴዶ ሰሞኑን።
አይወስድብኝም። ሼክም ሴክስ አድርግ ብሎ ነው የፈጣሪ የፈጠረ፣ ዘና በል ብሎ ነው። ወይኔ አቤት ወይ እያልኩ በቃ ከያዘኝ ምንድን ነው አቤት ብላ በቃ ጨረስክ ወይ?
ቦክስ እኔ ነኝ እንዲመጨበጥ ያስለመድኩት አለ።
ኢትዮጵያ ውስጥ ሰው የ fighting culture አልለመደም። ስለዚህ ማን ችሎታ አለው ማን ችሎታ የለውም የሚለውን ነገር ለማወቅ በጣም ይከብዳል ለብዙ ሰው። ለዛ ነው ንቃተ ህሊና ያገኘውን support እያገኘ ያለው። እሱ እቺ 3 ወር የሰራትን training እኛ የዛሬ 4 ዓመት 5 ዓመት ሙሉ ሳናቆም በሳምንት ሰባት every single day እንሰራዋለን። So ያለው gap በተአምር close አያደርገውም። ሰው ከጠበቀው በላይ disappointed ይሆናል። ማየት የሚፈልጉትን ቡጢ ከሱ አይጠብቁም፣ አያዩትም። ወዲያውኑ ነው የሚሸነፈው። ወዲያውኑ choke ይደረጋል ወይ ቆዳው ይከፈታል።
ስለዚህ ስንት ዙር እንጠብቅ?
መጀመሪያ round አያልፍም።
ብር ነው።
ካለፈ ከመጀመሪያ round ካለፈ እኔ ራሴ ባሸንፍ ራሱ እንደተሸነፍኩ ነው የምቆጥረው።
ምን ለኔ ምን እስቲ ለኔ ምን challenge ትሰጠኛለህ? እንደዛ
ከመጀመሪያው round ካለፈ 10,000 ብር እቀጣለሁ።
ቃል ገብታ።
ጆኒ ጁጁትሱ location ላክ ምናምን እያልሽ ነው እ? ይኸውልህ ችግር የለውም። እኔ አንተ ያለህበት ጂም እመጣለሁ። Sweat Box እኔ እመጣለሁ ነገ 3 ሰዓት ላይ፣ በኢትዮጵያ ከጠዋቱ 3 ሰዓት ላይ ጠብቀኝ። I'll be there, my brother። ግን ከአንተ ጋር spar ለማድረግ አይደለም የምመጣው። ኮንትራት አዘጋጅተህ ከሆነ check ለማድረግ ነው የምመጣው። Is the contract ready, brother? ስለዚህ ኮንትራት አዘጋጅተህ ከሆነ ፈርሜ እመጣለሁ ነገ መጥቼ። Sparring አንተና እኔ መካከል አያስፈልግም። አንተና እኔ የ training team ኦች አይደለንም። ስለዚህ ምንድነው ያልኩ ያለሁት? አንተና እኔ fighter ኦች ነን። We don't spar, we fight. I am here for real fight, my brother. I said I wanna see blood, not sparring.
አሁን የ100,000 ብር challenge አዘጋጅቻለሁ። ኢትዮጵያ ውስጥ ያለ ወንድ በ submission grappling መጥቶ ካሸነፈኝ 100,000 ብር። እስካሁን ድረስ ከ90 ሰው በላይ ተሳትፏል። የ night club bouncer ኦች፣ ግባብዳ 110 ኪሎ ግራም የሆኑ ሰዎች፣ የተለያየ martial art የመጡ ሰዎች ሞክሯል። ማንም ሰው ኢትዮጵያ ውስጥ በራሱ ስፖርት ይሄን promote አድርጎ የሚያውቅ ሰው የለም። እኔ የታወቅኩት ወይ ደግሞ ያገኘሁትን እውቅና ያገኘሁት በማውራት ሳይሆን በ action በማሳየት ነው። ንቃተ ህሊና እስቲ ማን ነው fight ሲያደርግ አይቶት የሚያውቀው? እቃ ሲሸከም፣ ሞተር ሲሸከም፣ እንደ አህያ ሲጋለብ ነው ሰው የሚያየው። እኛ ግን በተግባር ውጭ ሀገር ሂደን ወርቅ አምጥተናል። እስቲ በተግባር የሚያወራ ሰውና በ confidence ብቻ delusional በሆነ መንገድ ችሎታ አለኝ የሚል ሰው ልዩነቱን ለመላው ኢትዮጵያዊ እናስተምራለን። ከዛ በኋላ ችሎታ ያላቸው ሰዎች ወደ መድረክ መምጣት ይጀምራሉ። ንቃተ ህሊና ግን መሰዋት አለበት ያ ነገር እውን እንዲሆን። እኔም ሰዊው ሁኜ መጥቻለሁ እንግዲህ።
እኔ ከመምጣቴ በፊት ሁላችሁም አሪፍ እድል ነበራችሁ። አሁን ይመስለኛል ጊዜው የኔ ነው። ተቀበሉት ይህንን reality። እኔ ከመምጣቴ በፊት ሁላችሁም አሪፍ እድል ነበራችሁ። አሁን ይመስለኛል ጊዜው የኔ ነው። ተቀበሉት ይህንን reality።
ግን ቅጽበታዊ ነገሮች አይታወቁም። የትኛውም ነገር ላይ ቅጽበታዊ ነገሮችና እድሎች አይታወቁም እና እነዛን ነገሮች እንዴት face ታደርጋቸዋለህ?
በ preparation፣ ልምምድ። እኔ አብን ለዚህ ሰዓት በጣም ብዙ ጊዜ ስጠብቅ የቆየሁት moment ነው። ትክክለኛ ችሎታዬን ያለምንም አይነት ክስ ይኖርብኛል አይኖርብኝም፣ ሰውየው ይጎዳል አይጎዳም የሚል ፍርሃት ሳይኖርብኝ 100% ችሎታዬን እና ስፖርቱ በሚፈቅደው ያህል ማሳየት የምችለውን ወይ የሚፈቀድልኝን ጭካኔ ለማሳየት ዝግጁ ነኝ እና እሱ እኔን አሸነፈኝ፣ እሱ እኔን ከማሸነፍ በመርፌ ቀዳዳ ግመል ቢገባ ይቀላል።
ኢትዮጵያ ውስጥ ነው የምላችሁ፣ ማንም ማንም አያሸንፈኝም።
ስለዚህ መልእክት አስተላልፍ።
ንቃተ ህሊና ከዚህ በፊት አስተላልፌልሃለሁ። አሁንም ይኸው ሲይዝህ tap አርግ። እድሜ ልክህን አካል ጉዳተኛ ነው ማድረግህ። እኔ በጥንካሬ አይደለም እዚህ ተማመኝ የመጣሁት። I have the best technique in Ethiopia። ቴክኒክ ሲኖር ደግሞ መገጣጠሚያዎችን በሙላ የመስበር አቅም በጣም ይቀላል። የጥንካሬ የሚያስፈልገው ነገር አይደለም። I'm still strong፣ ግን የኔ ቴክኒክ አንተን አካል ጉዳተኛ ያደርጋል። ከዚህ በፊት ከዚህ በኋላ የ fight career እንዲኖር ከፈለክ ወይ ደግሞ ምንም አይነት ስፖርት መስራት የምትፈልግ ከሆነ ቶሎ እጅ ስጥ እና ለራስህ ለሌላ ለነገ ኑር። ከዛ ውጭ ምንም የለው።
ኢትዮጵያ ውስጥ ነው የምላችሁ፣ ማንም አያሸንፈኝም። Promote አላደረግም ምናምን ምናምን ሲል መጀመሪያ ተቀብሎ ነበር እዛ ክፍለ ሀገር እያለ። ከዛ ሁለተኛ ላይ
ንቃተ በስንት ደቂቃ ውስጥ የሚዘረር ይመስልሻል?
ይሄ ነገር ይኸውልህ ይህንን ያህል ህዝብ ጓጉቶ የጠበቀን ስለሆነ አቆየዋለሁ። አንደኛ round ቅርጹን ሰውነቱን ሳይ እንቁራሪት ነው የሚመስለው። የሆነ ሰዓት ቲክቶክ ላይ
ምን ያህል ቆይታል በዚህ ስፖርት? ምን ያህል ጊዜ ቆይታል?
3 እስከ 4 ዓመት ይሆነኛል በአሁን ሰዓት። ግን በዛች 3 እስከ 4 ዓመት ውስጥ ቢያንስ ወደ 8 ዓመት 10 ዓመት experience አካብቻለሁ። በቀን 8 ሰዓት ነው የምሰራው every single day። በተለይ የጀመርኩ ሰዓት first 2 3 years በቃ ህይወቴ በሙላ ነው። እድሉ ነበረኝ ሌላ ነገር ስለ ብዙ ነገር ሳልጨነቅ full time ሆኜ ይሄን ነገር ለመስራት እና የድካሜን ውጤት አሁን እያየሁት ነው።
አኮራችኋለሁ። I swear አኮራችኋለሁ። ብሩን ትበላላችሁ። እሱ እጁን ዘርግቶ እንደ ጸሎት እኔ ጋር የሚመጣ ነው የሚመስለኝ። እኔ እኮ ህጋዊ ገዳይ እኮ ነኝ። እግዚአብሔርን ነው የምልህ። ያ the first round በጣም አዝናለሁ። ዱቄት ነው ማድረግላችሁ። ዱቄት ዱቄት ከ ring ውስጥ አጥንቱ ተሰብስቦ ነው የሚወጣው።
ንቃተ ህሊና ያሸንፋል ብሎ እኔ ጋር ብር እያስያዙ ያሉ ሰዎች አሉ። 100,000፣ 150,000፣ 250,000 እና ለእነሱ የምትለው ነገር ካለ?
ፈጣሪ የመረቃቸው ሰዎች ናቸው። ያለህን ላለው ይጨምራል፣ ያላቸው ላይ ሊጨምርላቸው ነው። እነዚህ ሰዎች ትበላለህ።
ለማምለጥ እንደ ማንኛውም አሁን አስበው፣ አንተ እዚህ ጋር ተይዘሃል፣ ሌባ ነህ እንበል። ሰው አንድ ሰው ይዞክ ፖሊስ እስኪመጣ እየጠበቁ ነው እና ማምለጥ አለብህ፣ አለበለዚያ በቃ እስር ቤት ትገባለህ። እንዴት ነው የምታመልጠው? ተመልሰህ ለመቆም ሞክር። ከቆምክ አሁኑኑ 100,000 ብር አለልህ። በጣም ከባድ ነው።
በጣም ከባድ ይዘኛል።
ለምን እንደከበደ አሳያለሁ። መያዝ ብቻ ሳይሆን ይሄ mount ይባላል። Control ማድረግ የምንችልበት position ነው። But also እዚህ position ላይ ከሆንክ አንድ ሰው ሊያንቅክ ይችላል እና notice ካረከው እጅህን ዘርጋ። አንተ እኔን ፊት መንካት አትችልም። እኔ ግን ያንተን ፊት መንካት እችላለሁ። ንቃተ ህሊና ኤፕሪል 25 ላይ።
እና እንደሱ ነው የሚሆነው ማለት ነው። እንደዚህ የምታደርገው?
እንደዚህ ነው ማለት።
ገጣሚ እንደዚህ የምታደርገው?
በዚህ ግንባሩን።
ሁሉም mic ላይ ወጥቶ ካሜራ ፊት ለፊት ወጥቶ ያወራ ሁሉ ጠንካራ አይደለም። ስንት ጫካ ስንት ነገር አልፌ ስንት እንስሳ አቋርጬ እየተራመድኩ አልፌ የመጣው እኔ ይህንን ልፍስፍስ እንዴት ነው strong ነው ብዬ የምወስደው? በፍጹም።
ጆኒ ቢያሸንፍስ?
እንዴት ነው? እንዴት ነው?
ለምሳሌ ብንል ቢያሸንፍ ብለን ብናስብ።
እግዚአብሔር ምስክሬ ነው፣ አያሸንፍም።
ንቃተ ህሊና አሸንፎ 1 ሚሊዮን ብሩን ለመብላት ጥቂት ደቂቃዎች ናቸው የቀሩ። እናሳያቸው።
ኢትዮጵያ ውስጥ ነው የምላችሁ፣ ማንም ማንም አያሸንፈኝም እኔ።
The whole time. ሁላችሁም ሰምታችኋል። ጨርሰው። ጨርሰው፣ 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 ጨርሰው። በለው፣ ጨርሰው፣ ጨርሰው። ጆኒ፣ ጆኒ! ጨርሰው። ያዘው፣ በቃ አለቀ። ጨረሰው፣ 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 ጨረሰው። Wow! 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 Wow!
ንቃተ ህሊና ተሸንፏል። ጆኒ ጂጂትሱ አሸንፏል። ግን እዚህ ጋር ምንድነው መሰላችሁ ልዩነቱ? ጆኒ ጂጂትሱ 1 ሚሊዮን ብር ነው ያሸነፈው። ንቃተ ህሊና ግን የዚህ ሁሉ ሚሊዮን ህዝብ ልብ ነው ያሸነፈው።
መኮሽን አለ ያለፈው ብዙ ያጣጣ ይደፋ።
ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ሌላ ማን ልረዳው አለ ነዋይ። ነዋይ ጠንካራ ሰው ነው። ባይ ይመቸኛል።
እኔ ከመምጣቴ በፊት ደደብ 500 ብር 500 ብር መሰለ 500,000 ብር እኮ ነው መናጀር እየሳቀ አያስቅም። አንተ
ወላሜሬ ሹሩቤቱ መናንጊቤ ኮንኮላቴ
አረ በደንብ በደንብ ወጣ ብለህ ወጣ ብለህ።
ጆኒ በንቃተ ህሊና ላይ ያደረሰውን የህሊና ጥቃት እንቃወማለን እንቃወማለን። እንቅልፋችንን አጥተን የጠበቅነውን fight እንደ missed call ማፍጠን ተገቢ አይደለም፣ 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 አይደለም። Fight ኡ ከእናንተ እንጂ ከኛ አይደለም፣ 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 አይደለም። ሜላት ማለቴ ጆኒ እባክህ ደቂቃ ጨምርለት፣ ጨምርለት፣ ጨምር።
አሁን ለእናቴ ቤት ገነባላታለሁ። ለእናቴ ቤት ገነባ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አታልቅስ አባቴ። በጣም ነው የማከብራችሁ። እስካሁን ብዙ ሰዎች ጋር ተዋውቄያለሁ፣ ብዙ ሳንቲሞችን ሰብስቤያለሁ። አሁን ለእናቴ ቤት ገነባላታለሁ። ለእናቴ ቤት ገነባ
ኢንዶሚ አዲስ ፈጣንና ጣፋጭ የፓስታ አይነት በገበያ ላይ። ኢንዶሚ በስምንት አይነት ጣዕም የተዘጋጀ ግሩም ፓስታ። ኢንዶሚን ከ2 እስከ 3 ደቂቃ በማብሰል ከተለያዩ ጣፋጭ ቅመሞች ጋር አዋህዶ ከግሩም ጣዕም ጋር መብላት ይቻላል።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም፣ አያዋጣም። እውነቴን ነው የምልህ። ልግደለውና
እኔ
ዝምታው ፍርሃት ከመሰለ ጀግና።
ሁላችሁም አሪፍ እድል ነበራችሁ። አሁን ይመስለኛል ጊዜው የኔ ነው። ተቀበሉት ይህንን reality። ተቀበሉት ይህንን reality።